እርጥብ ልጅ ናት። ወልዲያ በደንብ ሳታሳድጋት ወደ ኢትዮጵያ ላከቻት። በጣም ያሳዝናል። እባካችሁን እባካችሁን እናንተ አቅም ያላችሁና ድምጻችሁ ሊሰማ የሚችል ሰዎች ወደ ኤምባሲም ቢሆን ነገሩን ጉዳዩን አድርሳችሁ እህታችንን አግዟት፣ እርዷት፣ በሰላም ሀገሯ እንድትገባ ማለት ነው። ፍርድ ከመፈረዱ በፊት ወይም በቃ ከመደምደማቸው በፊት እንደው አግኝታችሁ ብታናግሯትና ብትደርሱላት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቡ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እኔ ያለው በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ከብዙ ቀን መጥፋት በኋላ ብቅ ብያለሁ ማለት ነው። ዛሬም የመጣሁት ደስ በሚል ዜና ሳይሆን በአሳዛኝ ዜና ነው ማለት ነው። ጉዳዩ ምንድን ነው? አንዲት እህታችን ችግር ላይና መከራ ላይ ትገኛለች። ይችም እህታችን ብዙዎቻችሁ ታውቋታላችሁ። እኔም ደግሞ ዩቲዩብ ከሰጠኝ ጓደኞች መካከል ውስጥ አንደኛዋ እና ምርጧ ጓደኛ የነበረች ማለት ነው። ሁላችሁም እንደምታውቋት እዚህ ጋር የምትመለከቷት ማያ ዜድ ዩቲዩብ ትባላለች። ያው በቻናሏ ላይ ብዙ ነገሮችን ታስተላልፋለች። አብዛኛውን ጊዜ የምትሰራቸውም ደግሞ የወርቅ ዋጋዎችንና ወደ ኢትዮጵያ ካርጎ የሚደረጉ እቃዎችን መረጃዎችን ነበር የምታስተላልፈው እህታችን። እችም እህታችን ስራ ቦታዋ ለረጅም ጊዜ ነው የቆየችው። ብዙውን ጊዜ ኢጃዛ አታዘወትርም፣ ኢጃዛ አትወርድም ነበርና አጋጣሚ ግን አሁን ኢጃዛ ስትወርድ ትልቅ መከራና በቃ ያልጠበቀችው ትልቅ መከራና አደጋ ገጥሟት አሁን ያለችው እስር ቤት ነው ማለት ነው። በዙ አጋጣሚ እኔም መልእክቴን የማስተላልፈው ምናልባት አቅምና እውቀት ላላችሁ ሰዎች ይሄ ቪዲዮ ከደረሰ share አድርጋችሁ ልጅቷን ብታግዟት። ማለት የደረሰባት መከራና ችግር ምንድን ነው? እኔ ጓደኛዋ ወይም የቅርብዋ የእሷ ጓደኛ እንደነገረች ከሆነ የጠራችው ታክሲ ሱዳናዊ ነው። በውስጡ ደግሞ ብዙ ናይጄሪያዎችንና አንዲት ሀበሻ ጭኗል። ከዛ በኋላ እነዚህን ሰብስቦ እየመጣ ያለ መንገድ ላይ ፖሊስ ወይም ሹርጣ ይዘዋል ማለት ነው። አጋጣሚ ሹርጣዎቹም የተጠቆሙት ያው መረጃው እንደሰጠችኝና እንዲያካፈለችኝ ልጅቷ የዛችኛዋ ሀበሻ የሌላኛዋ ሀበሻ አሰሪ መዳሟ ማለት ነው ተጣልታ ስለሆነ የወጣችው፣ ተጣልታ ነበርና የወጣችው ያቺ ነች ጠቁማ መኪናው እንዲያዝና ፖሊስ እንዲይዘው ያደረገችው ማለት ነው። ያው ጥቆማ በደረሳቸው መሰረት ፖሊሶቹ መጥተው መኪናውን አስቆመው ሲይዟቸውና ሲፈትሿቸው በጣም ከባድ ነገር ነው እዛ ቦታ ላይ የተገኘው ማለት ነው። ባለታክሲውም ማለትም ሱዳኔው እኔ ይሄ የኔ ጉዳይ አይደለም ወይም የኔ እቃ አይደለም አለ። እንግዲህ እውነት እሱ ይሁን የያዘው ሌሎቹ ናይጄሪያዎቹ ይሁን የያዙት አይታወቅም። እዚህ ጋር እኔ ዩቲዩብም ስለማይፈልገው ስሙን አልጠራም። ዞሮ ዞሮ በዛ ሀገር ላይ በሀገሪቱ ከሚከለክሏቸው ሱሶችና ጎጂ ነገሮች ዋናውና አንደኛው ነገር ነውና የተገኘው እዛ ቦታ ላይ እሱ ጉዳይ ዜድን እህታችንን አጥብቆ ይዟታል ማለት ነው። ይህም የሆነበት ምንድን ነው? ሌሎቹን ወደ ሌላ ወደ ተለያየ ወደ እስር ቤት ሲበታተኗቸው እሷን ግን ፍርድም የለ ምንም የለ አስቀምጠዋታል። ይኸው አሁን 3 ሳምንት እየሆናት ነው። እሷንም ደግሞ ሊያጠብቁባት የቻሉበት ምክንያት ምንድን ነው? የመኖሪያ ፈቃድ ትክክለኛ ያልሆነ ማለት ነው። እኔ ቃል በቃል ያን ስለማልጠቅም አጋጣሚ ቪዲዮውን እንዲያዩት ያዩት እንዲሁ ብዬ ስለምፈራ ነው። እና የውሸት የመኖሪያ ፈቃድ እሷ ነበራትና ያንን ሲያገኙባት ይቺ ልጅማ ይህንንም ስራ ማለትም ይህንን አደንዛዡን ማለት ነው እሷ የምትሰራና እሷ ላይ እሷ ጋር የመጣ መስሏቸው ለጊዜው እሷን አጥብቀውና አጠንክረው ይዘዋት ነው ያሉት ማለት ነው። እህታችን እንግዲህ የምትችሉ ሰዎችና ጉዳዩን ወይም ኤምባሲ የሚደርስም ከሆነ ጉዳዩን ቢያውላት፣ እሷ ምንም የምታውቀው ነገር የላትም። በጣም ለፊ ልጅ ናች። ከዛሬ ከነገ አላማዬን አሳካቼ የወለድኳትን ልጄን ሂጄ ስማለሁኝ፣ ልጄ ጋር እገናኛለሁ፣ family ዎቼ ጋር እገናኛለሁ እያለች እያሰበች እያለ ዛሬ ግን የማታውቀው የማትወጣው ውጥንቅጥ ውስጥ ነው የገባችው። እውነት ለመናገር ይሄ ነገርም ስለሚያስተምር ብዙዎቻችን ልንማርበትም ይገባል። እባካችሁን እናንተ የምትችሉ ሰዎች እና አቅም ያላችሁ ሰዎች ወይም ድምጻችሁ የሚሰማ ሰዎች ለልጅቷ ያለችበትን ቦታ አፈላልጋችሁ አግኝታችሁ ጉዳዩን ብትጠይቁላት እና ነፃነቷ ተረጋግጦ በሰላም ወደ ሀገሯ እንድትሄድ እንደው ቢሆን መልካም ምኞቴ ነው እኔ ማለት ነው። ምናልባት ደግሞ ሁላችሁም እዚህ ጋር ያላችሁ የምትሰሙት ይሄን ቪዲዮ ደግሞ ሁላችሁም share አድርጉት፣ ዱአ አድርጉ። እውነት በጣም ነው። አንዳንድ ጊዜ እንግዲህ አብዛኞቻችን እዛ ሀገር ላይ ስንኖር የዚህን ሀገር ሕግና ደንቡን አክብረን ነው የምንቀመጠው። በጣም በጥቂት መጥፎ ሰዎችና መጥፎ ሀበሻዎች ስማችን እናንተ ሀበሾች ተብሎ ይጠራል፣ እንሰደባለን፣ እንዋረዳለን እንጂ አብዛኞቻችን ሀበሾች ሴትም ይሁን ወንድም እኛ በአማና ነው ጉልበታችንን ሳነሳሳ ለፍተን ጥረን ግረን የምንኖር ሰዎች ነንና ዛሬ ግን በእንደዚህ አይነት ኑሮ ላይ እያለች ምንም በማታውቀው ነገር እንዲህ አይነት ክስተት ሲከሰት ደግሞ በጣም ያሳዝናል። እባካችሁን እባካችሁን እናንተ አቅም ያላችሁና ድምጻችሁ ሊሰማ የሚችል ሰዎች ወደ ኤምባሲም ቢሆን ነገሩን ጉዳዩን አድርሳችሁ እህታችንን አግዟት፣ እርዷት፣ በሰላም ሀገሯ እንድትገባ ማለት ነው። በማታውቀውና ባልተጠቀመችው ነገር ፍርድ ከመፈረዱ በፊት ወይም በቃ ከመደምደማቸው በፊት እንደው አግኝታችሁ ብታናግሯትና ብትደርሱላት ጥሪዬን በዚሁ አጋጣሚ ያው እንዲደርስ እላለሁ ማለት ነው። እዚህ ጋር ለማስተላለፍ የምፈልገው ነገር ደግሞ ምንድን ነው? ብዙዎቻችን የፊታችንን ብቻ ነው የምንመለከተው፣ የእኛን መልካምነት ብቻ ነው የምንመለከተው። እዛ ሀገር ላይ በተለይ ሴት እህቶቻችን በተለያየ መንገድ ይጎዳሉ። በተለያየ መንገድ ወጥመድ ውስጥ ይገባሉ። በየዋህነት ማለት ነው። አሁን ምናልባት ይሄ ሰውዬ የታወቀ ሊሆን ይችላል፣ የሚያውቁት ሚሸዋር ሊሆን ይችላል። ነገር ግን ያ ውስጡ ያለው ነገር ያሉት ሰዎች ሊሆኑ ይችላሉ። ያንን ደግሞ ጉዳዩን ያንን እቃ ይዘውት የተሳፈሩት። በጣም በርካታ ሰዎች በማያውቁትና ባልተጠቀሙት ነገር፣ እነሱ ባላደረጉት ነገር እዛ ሀገር ላይ ፍርድ ተፈርዶባቸው ብዙ የሚኖሩ ሰዎች አሉ። ሰው ሳይገሉ ገላችኋል ተብለው፣ ንብረት ሳይሰርቁ ንብረት ሰርቃችኋል ተብለው፣ ነገሩና ጉዳዩ ስለተመሳሰለ ብቻ ብዙ በርካታ ሀበሾች እስር ቤት ፍርድ ተፈርዶባቸው በእስር ቤት የሚላቅጡ መዓት አሉ ማለት ነው። ይሄ የሚመጣው ምንድን ነው ብላችሁ ብትሉኝ በየዋህነት ስንኖር ነው፣ እኛ ሰው ስናምን ነው። አብዛኞቻችሁ ሴት እህቶቻችን አሁን ለምሳሌ ቅርብ ቦታም ሊሆን ይችላል፣ ሩቅ ቦታም ሊሆን ይችላል። ታክሲ ጠልባችሁ ስትሄዱ፣ መኪና ጠልባችሁ ስትሄዱ አይደለም የሌሎቹ ዜጋዎች ይቅር ሀበሻም ቢሆን የምታውቁት ሰው ይሁን፣ ለምን ገንዘባችሁን ሆጨጭ አድርጋችሁ አትከፍሉ? የምታውቁት ሀበሻ ይሁን። እኔ ይህንን ነው የምለው። ምክንያቱም ብዙዎቹ ይደፈራሉ፣ ብዙዎቹ ገንዘብ ይበላሉ፣ ብዙዎቹ እንዲህ አይነት ዕዳ ውስጥ ይገባሉ። እኔ ከዚህ ቀደም የደረሰኝን ነገር መረጃ ልንገራችሁ። እኔ ብዙውን ጊዜ በዚህ ጉዳይ ላይ በተለይ በተለይ የምቀርባቸውና የማውቃቸውን ልጆች መረጃውን አካፍላለሁኝ። እኔ አንዲት እህቴ የገጠማትን ነገር ልንገራችሁ ማለት ነው። ከጅዳ ወደ ሪያድ እየሄደች የጠለበችው ወይም የጠራችው ሚሸዋር ታማኝና ጥሩ ሰው ተብሎ ነው። ከ2 ወር ከ3 ወር በፊት የእሷ ጓደኛ ሂዳበታለች። የእሷን ጓደኛ ግን ሪያድ ሲያደርሳት ግን እየደፈረ ነው ያደረሳት፣ ያውም በዜጋችን ሀበሻ ማለት ነው። እኔ ሪያድ ልመጣ ፈልጋለሁኝና ያ የሄድሽበትን ሚሸዋር ስልኩን ስጭኝ፣ ጥሩ ሰው ነው ወይ ብላ ስትላት፣ አዎ በጣም አሪፍ ልጅ ነው እንቺ ብላ ስልኩን ትሰጣታለች። እችኛይቱን ልጅ ይዞ ሲሄድ እንደዛው ተመሳሳይ ነገር አደረጋት ማለት ነው። እኔ ተሞትኩኝ ሰርዶ አይብቀል እንደምትለው አህያ ብዙ የሀበሻ ችግር አንድ ችግር ሲደርስባቸው ታው በዛ ቦታማ እንዳትሄዱ እንደዚህ እንዳትሆኑ የሚሉ ሴቶች አሉ። እኔ ምን አገባኝ ነው የሚሉት። እሷም ትደፈር አይነት ነገር ይላሉ። የሚሰሩበት ቦታ የአሰሪዎቻቸው ልጅ ሊሆን ይችላል፣ አሰሪው ራሱ ሊሆን ይችላል። ጾታዊ ትንኮሳ ሲያደርስባቸው እነሱ በቃል ብለው ሲሄዱና ሰው ሲተኩ ተጠንቀቅ፣ ይሄ ሰውዬ እንደዚህ መጥፎ ነው ብለው አይናገሩም። አንዳንዶቹ እኔ ምን አገባኝ ብለው ነው የሚሉት። ይሄ በጣም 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 ይሄ በጣም shame ነው። መናገር አለባችሁ። እንዲህ አይነቶቹን ሰዎች ዘንዲያ ሌሎች እህቶቻችን እንዳይጎዱ ማድረግ አለባችሁ። ሰውን ማመን የለባችሁም። እና የትኛችሁም ሴት እህቶቻችን የትኛውም ዓለም ላይ ያላችሁ ስትንቀሳቀሱ ስትሄዱ ወደፊትም የሚደርስባችሁን ሴት ልጆች ናችሁ። ብዙ መከራ ነው የሚገጥማችሁ። ብዙ አደገኛ ነገር ይገጥማችኋል። ብዙ እህቶች ለሁለት ለሶስት ለአራት ወንድ የሚደፈሩ ልጆች አሉ። ቢጋላ ቢጋላ ብለው ወጥተው ማለት ነው። ብዙ እህቶቻችን ለሰው አይናገሩትም፣ ለሰው አያወሩትም። ለአንድ አይደለም ለሶስት ለአራት የሚደፈሩ ሴት እህቶቻችን አሉ። ቢጋላ ወጣ ብለው በመኪና ላጣርገዋቸው ይዘዋቸው ይሄዳሉ። ገጠር ይዘዋቸው ይወጣሉ። ደፍረዋቸው ይመልሷቸዋል። ሲመጡ ታሪኩን ሌላ ነው የሚያደርጉት። ነገሩ ይፈነፈናል፣ ይደበቃል። ይሄ መሆን የለበትም። ወጥታችሁ እንዲህ አይነት መከራ የሚደርስባችሁ ልጆች ግን ወጥታችሁ ስትናገሩ ሌላው ሰው ይማርበታል። አንዲት ሴት ሌባ ወስዷት ብትደፈር ነውረኛ አትባልም። ሴት ልጅ ስለሆነ ብቻ ነው የተደፈረችው፣ ፈልገው አይደለም። ስለዚህ እንዲህ አይነትንም ነገር እርስ በራሳችን እኛ የደረሰብንን መከራና ችግር ልንወጣ ልንመካከር ይገባል። እኔ ምን አሻኝ፣ እኔ ደህና ከሆንኩኝ ማለት የለብንም። እና እባካችሁን እቺ እህታችንን ድረሱላት፣ ዱዓ አድርጉላት፣ በዱዓ ትርሷት። እውነት በጣም ሚስኪን ነች። በጣም በጣም የምትወዳት ልጅ አለቻት። እርጥብ ልጅ ናት። ወልዲያ በደንብ ሳታሳድጋት ወደ ኢትዮጵያ ላከቻት። ከዛሬ ከነገ ሰርቼ ሄጄ እናቴንና ቤተሰቦችን ልጄን አያለሁኝ እያለች ስታስብ ግን ዛሬ እንዲህ ያለ መከራ ደርሶባታል። ጉዳዩ ከፋም ለማም ምናልባት ሊቀለላት ይችላል። እኔ ግን አስጨንቆኝ እና ይህን ቪዲዮ የሰራሁት። እባካችሁን ቪዲዮውን share አድርጋችሁ ማነች የሚለው ዘንዳ እኔ እንደውም እኔ አድራሻ ልሰጣችሁ እችላለሁኝ። የሚጠይቀ ሰው ከተገኘ ቪዲዮውን ከሰማችሁ እንዲያው ለሰው መድረስ የምትችሉ ሰዎች፣ ድምጽ ያላችሁ ሰዎች፣ ትልልቅ ሰዎች ብትሰሙት ይሄን ቪዲዮ እና ብታገኙ እኔን አገኙኝ። እኔ ወደ እሷ ቤተሰቦችና ወደ እሷ ጓደኞች ዘንዳ በመላክ እሷ የምትገኝበትን መንገድ አመቻችላችኋለሁኝ። ደውላችሁ የደረሰችበትን ነገር ጠይቋታላችሁ። እባካችሁን ዱዓ አድርጉ። አላህ ይድረስልን፣ አላህ ይሆነን። የሀገራችንም ሁኔታ በጣም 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 ውጥንቅጡ የወጣበት ጊዜ ይሆናል። የሰው ልጅ እንደዚህ የተጨፈጨፈ በቃ እንደዚህ እንደ ቅጠል እየረገፈ በጣም ነው ወላሂ የሚያስከፋው። እስኪ ዱዓ እንደራረግ፣ ወላሂ አንጨካከን፣ አንዳችን ለአንዳችን እንተዛዘን፣ ጨካኝ አንሁን እላለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።